ጤና ይስጥልን። ሰበሩ ዜና ዛሬ አርሰናል ተጫዋች ማስፈረሙ ነው። ሚኬል ሜሪኖ በስተመጨረሻም የአርሰናል ተጫዋች ሆኗል። በርከት ያሉ አጫጭር ስፖርታዊ መረጃዎች የምታደምጡበት ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። እንደ ሁልጊዜው like አድርጋችሁን ጀምሮ ውድ ቤተሰቦቻችን የከበረ ሰላምታችን ግን በያላችሁበት ይድረስ ብለናል። ዛሬም እንደ ሁልጊዜው ከቃል ስፖርት የዜናው ቻናል ቆይታ ስታደርጉም የአፍሪካዊ ጉዳዮችን ጨምሮ በአጠቃላይ በአውሮፓ የዝውውር መስኮቱን እንቃኛለን። ያው ዛሬ አርሰናል ተጫዋች ማስፈረሙ አንደኛው ትልቁ ርዕሰ ጉዳይ ነበረ። ከዛም በተጨማሪ ውድ ቤተሰቦቻችን በተወዳጁ የእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ እና ሌሎች ትልልቅ የሚባሉ ክለቦችም ጋር አዳዲስ የዝውውር መረጃዎች አሉ። ሲጠበቁ የነበሩ ዝውውሮች ከምን ደረሱ? ከቃል ስፖርት የዜናው ቻናል ቆይታ ስታደርጉ የምታደምጡ ነው የሚሆነው። ከፕሪሚየር ሊግ ክለቦችም ወጣ ብለን ታላላቆቹን የአውሮፓ ክለቦች ዕለታዊ የዝውውር መረጃም እንመለከታለን። ሊጎች ሊመለሱ ነው በሁለተኛ ሳምንታቸው። ዕለታዊ የቡድን ዜናዎችም በዚህኛው የስፖርት ክፍለ ጊዜያችን እንደ ሁልጊዜው ለእናንተ ውድ አድማጮቻችን በሚመጥን መልኩ አሰናድተን ይዘንላችሁ መጥተናል። የምትደግፏቸውን ክለቦች፣ የምታደንቋቸውና የምትወዷቸውን ተጫዋቾች ዕለታዊ መረጃ ለመከታተል ካሻችሁ ከ35 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናላችን ቤተሰብ እንድትሆኑ በአክብሮት ጋበዝን። Like ማድረግ ግን እንዳትረሱ። 1000 like ያስፈልገናል። አበረታቱን ውድ ቤተሰቦቻችን። ሰበር መረጃዎችን ለመከታተል ትክክለኛው ቦታ ላይ ናችሁ። ሀሳብ አስተያየታችሁን አጋሩን። አርሰናል ተጫዋች ማስፈረሙን ተከትሎ የአርሰናል ተጫዋች ስሜታችሁን አጋሩን። ሌሎችም ክለብ ደጋፊዎች በሀሳብ መስጫ ሳጥናችን ላይ በክለቦቻችሁ ወቅታዊ የዝውውር እንቅስቃሴ ምን ተሰምቷችኋል? ስሜታችሁን ልታጋሩን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከአፍሪካን ጀምር። አሁን ወደ መጨረሻው ደረጃ ላይ የደረሰ ይመስላል። የናይጄሪያ አሰልጣኝነት ፍለጋ ሁለት እጩዎች ቀርተዋል። ፊኒዲ ጆርጅ ግንቦት ወር ላይም ለ2 ዓመት ኮንትራት ቢሰጠውም ከሁለት ጨዋታ በኋላ ኮንትራቱ መቋረጡ ይታወቃል። ከዛ በኋላ ሱፐር ኤግሎች ቋሚ አለቃ አላገኙም ነበረም። እንደ አውሮፓውያን አቆጣጠር በ1994 የአፍሪካ ዋንጫን ያሸነፈው ነው የናይጄሪያ ብሔራዊ ቡድን አካል የሆነው ጆርጅ በአሰልጣኝነት ባደረጋቸው አራት ጨዋታዎች አንድ ጊዜ ብቻ ማሸነፍ የቻለ ሲሆን በቤኒን 2-1 መሸነፍ ቆይታው አጭር እንዲሆን አድርጓል። ናይጄሪያ በ2006 የዓለም ዋንጫ ማጣሪያ ምድቧ ግርጌ ላይ እንግዲህ እንደምትገኝ ይታወቃል። አሁን ቡድኑን ለማሰልጠን ሁለት እጩዎች ይፋ ተደርገዋል። ስዊድናዊ ጃን ኤንደርሰን እና እንደዚሁም ፈረንሳይ ሄርቬ ሬናርድ እጩ ናቸው። ለናይጄሪያ እንግዲህ ለ2025 የአፍሪካ ዋንጫ ማጣሪያ ውድድር ከ September 7 ጀምሮም ታደርጋለች። ለዚህም ሁለቱ አሰልጣኞች በናይጄሪያ ብሔራዊ ቡድን አሰልጣኝ እጩ ውስጥ የመጨረሻ ሆነው ቀርበዋል። የአውሮፓ መረጃዎቻችን ይቀጥሉ። ውድ ቤተሰቦቻችን፣ ስቬን ጎራን ኤሪክሰን በርካቶች በተለይም ቀደም ባለውም እግር ኳስ ተመልካች የነበራችሁ ታስታውሷቸዋላችሁ በእግር ኳስ ተጫዋችነታቸው፣ ከዛ ደግሞ በአሰልጣኝነት ህይወታቸው እናውቃቸዋለን። ስቬን ጎራን ኤሪክሰን ግን ከቅርብ ጊዜ ወዲህ እጅግ በጣም ከፍተኛ የተባለ የጤና ችግር እንደገጠማቸው ይታወቃል። ያው በህይወት የመቆየታቸውም ነገር ትልቅ አጣብቂኝ ውስጥ እንደገባ ይታወቃል። ታዲያ ስቬን ጎራን ኤሪክሰን የመጨረሻውን ቃለ መጠይቃቸውን በህይወት ዘመናቸው ሰጥቷል። ሁላችሁም በጥሩ መንገድ እንደምታስታውሱኝ እርግጠኛ ነኝ ብለዋል። ስለሆነም ስለ እኔ ምንም እንዳትጨነቁ፣ ሁላችሁም እንድስቁ ፈልጋለሁኝ። በአሰልጣኝነት ዘመኔ፣ በተጫዋችነቴ፣ በእያንዳንዱ ህይወት ዘመኔ በሙሉ ደስተኛ ነበርኩኝ። ሁላችሁም በህይወት ዘመናችሁ በሙሉ የሚያስደስታችሁ ነገር እንድታደርጉ እላለሁኝ። ከልብ ከልብ አመሰግናለሁ ብለው የስንብት መልእክታቸውን አጋርተዋል። በበርካታ ማህበራዊ ትስስር ገጽ ላይ እየዞረ ያለ መልእክት ነው። ስቬን ጎራን ኤሪክሰን እጅግ በጣም ከፍተኛ የጤና ችግር ውስጥ እንዳሉም ይታወቃል። በትላንትናው ዕለት ነው ይህንን የመጨረሻ ጋዜጣዊ መግለጫቸውንም የሰጡት። መልካም ጤንነት እንመኛለን በቀረው የህይወት ዘመናቸውም። ከዝውውር ጋር በተያያዘ በስምምነት አንድ የተጠናቀቀ ድርድር አለ በዩቬንቱስ እና በዌስት ማክነን መካከል። ካስታወሳችሁ ተጫዋች የዳግላስ ሉዊዝ የዝውውር አካል መሆን አልሻም ብሎ ነበረ በዩቬንቱስ የቆየው። ዌስተን ማክን አሁን በዩቬንቱስ ቤት የሚያቆየውን ተጨማሪ ኮንትራት ይፈርማል። ኮንትራቱ እስከ 2026 የሚቆይ ሲሆን በተጨማሪም የተጫዋቹ አቋም እየታየ የሚጨመር አንድ ዓመት በኮንትራቱ ላይ መካተቱ ነው ይፋ የተደረገው። ባርሴሎና በዚህ የዝውውር መስኮት ክሪስቴንሰንን ለመሸጥ 25 ሚሊዮን ዩሮ ለጥፎበታል። ተጫዋቹ ችግር ውስጥ እንዳለ ይታወቃል። ባርሴሎና እንደሚታወቀው የ financial fair play ሕጉ ይዞት በላሊጋው ተጫዋች ለማስፈረም እንደተቸገረ ይታወቃል። ዳኒ ኦልሞን እንኳን ለማስፈረም ከክሪስቴንሰን በተጨማሪ ሁለት ተጫዋቾችን ለመልቀቅ ፈቃደኛ እንደሆነ ይታወቃል። አንደኛው ኢልካይ ጉንዶጋን፣ ሁለተኛው ቪክተር ሮኬ። ሮኬ እዛው በላሊጋ በውሰት ነው። ኢልካይ ጉንዶጋን በቋሚ ዝውውር ወደ ባርሴሎና እንደመጣ ወደ ሲቲ እንደሚመጣ ይታወቃልና almost ያለቀ ዝውውር ነው። የሕክምና ምርመራ ብቻ ነው የቀረው ኢልካይ ጉንዶጋን። አሁን ዳኒ ኦልሞን ለማስፈረም በሚደረገው ጥረት ላይ በርከት ያሉ ተጫዋቾች አሁንም ከባርሴሎና እየለቀቁ ነው። ለአብነት ያክል ባርሴሎና ባለፈው ክረምት ካስፈረማቸው ስድስት ተጫዋቾች ውስጥ አንዱ ብቻ ነው አሁንም በክለቡ የሚገኘው፣ ኢኒጎ ማርቲኔዝ ብቻ በባርሴሎና ይገኛል። ከዛ ውጪ ቪክተር ሮኬ ክለቡን ለቋል። ኦሪዮል ሮሜዮ፣ ኢልካይ ጉንዶጋን፣ ጆዋ ፌሊክስ እና ጆዋ ካንሴሎ የባለፈው ክረምት ስድስት ፈራሚዎች አምስቱ ክለቡን ለቋል ከባርሴሎና። እንዴት አጣብቂኝ ውስጥ እንዳለ ክለቡ አንደኛው ማሳያ ነው። ለማንኛውም የዳኒ ኦልሞን ዝውውር እንግዲህ ከፈጸሙ በኋላ በላሊጋው ለማስመዝገብ አሁንም በርከት ያሉ ተጫዋቾችን እየቀነሱ ይገኛሉ። ስለ ሮድሪጎ ብዙ አልተወራለትም፣ ተገቢ አይመስለኝም ብሏል ሪቫልዶ የቀድሞ ብራዚላዊ ተጫዋች። ብራዚል የቀድሞ ተጫዋች ሪቫልዶ ፌሬራ የሪያል ማድሪዱ የፊት መስመር ተጫዋች ሮድሪጎ ከሌሎች የክለቡ ተጫዋቾች ተመሳሳይ ደረጃ ላይ ያለ ተጫዋች መሆኑን ተናግሯል። ስለ ሮድሪጎ የሚገባውን ያህል አለማውራታችን ኢፍትሐዊ ሆኖ አግኝቼዋለሁ ሲል የገለጸው ሪቫልዶ እሱ ከኪሊያን ምባፔ፣ ቤሊንጋም እና ቪኒሺየስ ጁኒየር እኩል በሪያል ማድሪድ ቤት ደረጃ ሊሰጠው ይገባል። አብዛኛውን ጊዜ ሰዎች ስለ ሪያል ማድሪድ ሲያወሩ ኪሊያን ምባፔ፣ ቪኒሺየስ ጁኒየር እና ቤሊንጋም ብቻ ነው የሚያወሩት። ነገር ግን ስለ ሮድሪም በተገቢ ሁኔታ ሊነገርለት ይገባል ብሏል። የቀድሞ ብራዚል ተጫዋች ሪቫልዶ ፌሬራ ነው ሀሳቡን ያጋራው። ናፖሊ ቢል ጊልሞርን ከብራይተን ለማስፈረም በ17 ሚሊዮን ዩሮ በቃል ደረጃ በሁለቱ ክለቦች መካከል ከስምምነት ተደርሷል። ተጫዋቹም በግል ወደ ናፖሊ ለማምራት አስቀድሞ ከስምምነት እንደደረሰ ይታወቅ ነበር። አሁን ላይ ታዲያም ይህ ተጫዋች በቋሚ ዝውውር ከብራይተን ወደ ናፖሊ ለማምራት በሚደረገው ድርድር በናፖሊና በብራይተን መካከል የቃል ስምምነት አለ። የቃል ስምምነታቸውን ከጠበቁ በሚቀጥለው ሳምንት በቋሚ ዝውውር ተጫዋቹም ወደ ጣሊያን አምርቶ የናፖሊ ተጫዋች መሆኑ ይረጋገጣል። አልናስር ለባየር ሌቨርኩሰኑ ተከላካይ ኤድመንድ ታፕሶባ 50 ሚሊዮን ዩሮ ለማቅረብ ዝግጁ ናቸው ተብሏል። በእስካሁን ባለው ሂደት ባየር ሌቨርኩሰኖች በተጫዋቹ ላይም ለአልናስር ላለው ፍላጎት ምላሽ አልሰጠም። አልናስሮች ግን ፍላጎት እንዳላቸው አስቀድመው አሳውቀው ነበር። አሁን ደግሞ 50 ሚሊዮን ዩሮ ለማቅረብ ዝግጁ ናቸው ተብሏል። ውድ ቤተሰቦቻችን፣ ቃለ ስፖርት የዜናው ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን የምታደምጡበት፣ ከተወዳጁ የእንግሊዝ ፕሪሚየር ሊግ ያገኘናቸውን ተጨማሪ ስፖርታዊ መረጃዎች ደግሞ እናደርሳችሁ። Like፣ subscribe፣ share እያደረጋችሁ በድጋሜ ከቃል ስፖርት የዜናው ቻናላችን ጋር መልካም ቆይታ ተመኘን። አስቀድመን ከክሪስታል ፓላስ ዝውውር እንጀምር። ውድ ቤተሰቦቻችን፣ እንደሚታወቀው ሰሞኑን የክሪስታል ፓላሱን የፊት መስመር ተጫዋች ጆርዳን አየውን ለማስፈረም ሌስተር ሲቲዎች ጥረት ሲያደርጉ ነበር። በስተመጨረሻም ሌስተር ሲቲዎች ከስምምነት ደርሷል። ጆርዳን አየውን ከክሪስታል ፓላስ ለማስፈረም የአየው ዝውውር 8 ሚሊዮን ዩሮ እና እየታየ የሚጨምር ሌሎች ተጨማሪ ክፍያዎች እንደሚኖሩ ሲጠቀስ በቅርቡም የሕክምና ምርመራውን በሌስተር ሲቲ ተገኝቶ ያደርጋል ተብሎ ይጠበቃል። ሌላኛው የፕሪሚየር ሊግ መረጃችን ዌስትሃም ዩናይትድን ይመለከታል። ዌስትሃም ዩናይትዶች ከፓሪሰን ጀርሜን ካርሎስ ሶለሬን ለማስፈረም ጥረት እያደረጉ እንደሆነ ይታወቃል። ነገር ግን ትልቅ ፈተና ገጥሞታል። ዌስትሃም ዩናይትድ ተጫዋቹን ከማስፈረሙ በፊት የፕሪሚየር ሊጉ ክለብ ዌስትሃም በርከት ያሉ ተጫዋቾችን መልቀቅ ይጠበቅበታል። ከዛ በኋላ ተጫዋቹን በውሰት ካመጡ በኋላ የመግዛት ግዴታ ባለበት አማራጭ ማለት ነው። በሚቀጥለው 2025 ክረምት ላይ ተጫዋቹን ለማስፈረም ነው እንግዲህ ጥረት እየተደረገ የሚገኘው። እንደሚታወቀው ዌስትሃም ዩናይትድ በቅርቡ በጣም busy ከነበሩ የፕሪሚየር ሊግ ክለቦች አንደኛው ነው ተጫዋቾችን በማስፈረም ሂደት ላይ። አሁን ደግሞ ካርሎስ ሶላሬን ከፓሪሰን ጀርሜን ለማስፈረም ቀጣይ ከክለቡ የሚለቁ ተጫዋች ላይ ውሳኔ ይወስናል ተብሎ ይጠበቃል። እንግሊዛዊ የመስመር ተጫዋች ኬረን ትሪፔም የዝውውር መስኮቱ ከመጠናቀቁ በፊት ኒውካስል ዩናይትድን መልቀቅ እንደሚፈልግ ዘ አትሌቲክ ዘግቧል። የ33 ዓመቱ ኬረን ትሪፔ በኒውካስል ዩናይትድ ቤት ቀሪ 2 ዓመት ኮንትራት ቢኖረውም ክለቡን መልቀቅ እንደሚፈልግ ተነግሯል። የመርሳይዱ ክለብ ኤቨርተን ተጫዋቹን ለማስፈረም ፍላጎት እንዳለው ሲገለጽ ከኒውካስል ዩናይትድ ጋር ንግግር መጀመራቸውም እንደዚሁ ተዘግቧል። በፕሪሚየር ሊጉም 2004 ከገባ ወዲህ ብዙ የተሳኩ dribble ኦችን በማድረግ አሁንም መሐመድ ኩዱስን የሚስተካከለው ተጫዋች የለም። መሐመድ ኩዱስ 86 dribble ኦችን 2004 የፈረንጆቹ አዲስ ዓመት ከገባ ጊዜ ጀምሮ ፈጽሟል። ሉዊስ ዲያዝ የሊቨርፑሉ 51፣ ጄሬሚ ዶኩ የማንቸስተር ሲቲው 49 ያለው።
መሐመድ ኩዱስ ቁጥር የሚደረስበት አይመስልም። ውድ ቤተሰቦቻችን፣ ካስታወሳችሁ ይህ ተጫዋች በዌስትሃም ዩናይትድ በጣም ስኬታማ መሆኑን ተከትሎ የዩናይትዱ አለቃ ኤሪክ ቴን ሃግ ተተችተውበት ነበረ። መሐመድ ኩዱስንም አሰልጥነዋል፣ አንቶኒንም አሰልጥነዋል። እንዴት አንቶኒን መረጡ በሚል በርካታ ትችትም ለማስተናገድ ምክንያት ሆኗቸው ነበር። የኩዱስ ብቃት በዌስትሃም ዩናይትድ ቤት በመጀመሪያውም የመክፈቻ ጨዋታ ላይ በጣም አስደናቂ ብቃቱን ካሳየ ተጫዋች አንደኛው እሱ ነበረ። ኮሞ ተጫዋች ለማስፈረም ሲስማማ ተጫዋቹ ደግሞ ንብረትነቱ የማንቸስተር ሲቲ ነው። በዝውውር መስኮቱ በንቃት እየተሳተፈ የሚገኘው የሴስክ ፋብሬጋሱ አዲስ አዳጊው ክለብ ኮሞ ወጣቱን አማካይ ማክሲሞ ፔሬሮን ከማንቸስተር ሲቲ በውሰት ላይ ማስፈረም ከስምምነት መድረሳቸው ይፋ ተደርጓል። የምዕራብ ለንደኑ ክለብ ቼልሲ የመስመር ተጫዋች ማርክ ኩኩሬላ ቡድኑ በያዝነው የውድድር ዓመት ዋንጫ ማሸነፍ እንዳለበት በሰጠው አስተያየት ተናግሯል። ዋንጫ ማሸነፍ አለብን የሚለው ኩኩሬላ ከአንድ በላይ ዋንጫ ማሸነፍ እንደምንችል አስባለሁ፣ ቀጣይነት ያለው አቋም ማሳየትም አለብን ሲል ተደምጧል። ቡድኑ ጥሩ ስብስብ መያዙን የገለጸው ማርክ ኩኩሬላ አሰልጣኝ ኤንዞ ማሬስካ ወደ ቡድኑ ትልቅ ነገር ይዞ መጥቷል ሲልም ተደምጧል። ማርክ ኩኩሬላ ግን በእርግጠኝነት በቼልሲ ቤት ለመቆየቱ ትልቅ ዋስትና የሆነው በአውሮፓ ዋንጫ ከስፔን ብሔራዊ ቡድን ጋር የነበረው እንቅስቃሴ ምንም ጥያቄ የለውም በክለቡ እንዲተርፍ አድርጎታል። በጣም አስደናቂ ጉዞም ነበረው ከስፔን ብሔራዊ ቡድን ጋር። ለማንኛውም በቡድኑ ጥሩ ስብስብ መያዙን የገለጸው ኩኩሬላ ለዋንጫ እንፋለማለን ብለዋል። ጆዋ ፌሊክስ ለፕሪሚየር ሊጉ የበለጠ ተዘጋጅቻለሁ፣ ምርጡ ዓመት ከፊት ያለ፣ ለዛ ደግሞ ምንም ጥርጥር የለኝም ብሏል። እኔ የምችለውን ሁሉ በማድረግ ለቡድኑ ያለኝን ሁሉ እሰጣለሁ ብሏል አዲሱ ፈራሚ። ዛሬ ለአርሰናል ትልቁ ዜና ብዙ የተታገሉለት ብዙ የለፉለትን ተጫዋቻቸውን አግኝተዋል። ሚኬል ሜሪኖ። የሰሜን ለንደኑ ክለብ አርሰናል ስፔንን የመሃል ሜዳ ተጫዋች ሚኬል ሜሪኖ ለማስፈረም ከሪያል ሶሴዳድ ጋር ከስምምነት መድረሳቸው ዘ አትሌቲክ አስነብበዋል። እንደ ዘ አትሌቲክ ዘገባ መድፈኞቹ በሂሳብ ደረጃ more ለሪያል ሶሴዳድ የቀረበ የዝውውር ሂሳብ ነው። በ33.5 ሚሊዮን ዩሮ ክፍያና ታይቶ ከሚጨመር 5 ሚሊዮን ዩሮ ክፍያ ለማስፈረም ነው ከሪያል ሶሴዳድ ጋር ከስምምነት የደረሱት። አርሰናል አንድ ህጉን ጥሷል። 28 ዓመቱ ነው ተጫዋቹ። የ28 ዓመቱ የመሃል ሜዳ ተጫዋች ሚኬል ሜሪኖ በአርሰናል ቤት የሚያቆየውን የ4 ዓመት ኮንትራት እንደሚፈርም ተገልጿል። አሰልጣኝ ማይከል አርቴታም ተጫዋቹ ቡድናቸውን እንዲቀላቀል ለማሳመን እጅግ በጣም ከፍተኛ ጥረት አድርገዋል። ካስታወሳችሁ ኤዱ ጋስፐር ስፔን ነበረ። ትላንት ጀምሮ ደግሞ ለንደን እንደነበሩም የሜሪኖ ወኪሎች ነግረናችሁ ነበር። በስተመጨረሻም አርሰናል ተጫዋቹን የግሉ አድርጎታል። በቀጣይ ሰዓታት ውስጥ የሕክምና ምርመራውን በለንደን ተገኝቶ ካደረገ በኋላ በይፋ 4 ዓመቱን ኮንትራት የሚፈርም ይሆናል። አርሰናል ግን ከሚኬል ሜሪኖ ቀጥሎ ተጫዋች የማምጣቱ ነገር እርግጥ አይደለም። አሁን ሁለት ዝውውሮችን ፈጽሟል። አንድ ተከላካይ አስፈርሟል፣ ሪካርዶ ካላፊዮሪን። አሁን ደግሞ ሚኬል ሜሪኖን የአማካይ ስፍራውን ተጫዋች አስፈርሟል። የግራ እግር ጥሩ talent ያለው ተረጋግቶ መጫወት የሚችል ተጫዋች ነው። ቀጣይ ከአርሰናል የሚወጡ ተጫዋቾች ላይም እንግዲህ ጫና ይፈጥራል ተብሎ ይጠበቃል። የዚህ ተጫዋች መምጣት እንመለከተዋለን። በቀሪው ቀናት የዝውውር መስኮቱ ጥቂት የሚባሉ ቀናቶች እንደቀሩት ይታወቃል። ማርቲን ኦዴጋርድን ደግሞ በማግኘታችን እድለኞችም ነን ብለዋል ዊሊያም ሳሊባ። ፈረንሳዊ ተከላካይ ስለ ማርቲን ኦዴጋርድ በሰጠውም ሀሳብ ማርቲን ኦዴጋርድ የአርሰናል ተጫዋች መሆኑ እና የቡድናችን አባል በመሆኑም ደስ ብሎናል። ታላቅ መሪና ትልቅ ተጫዋችም ነው ሲል አወድሶታል። ማሸነፍ እንዳለብን ያስረዳናል። ሌሎችም ብዙ ነገሮችን ከሱ እንማራለን ብሏል። ካፒቴን እንደዚህ አይነት ትልቅ ስብዕና ሲኖረውና quality ሲኖረው የማሸነፍ ሞራልን ከፍ እንዲል ያደርጋል። እድለኞች ነን ብለዋል ከማርቲን ኦዴጋርድ ጋር በመስራታችን። የአርሰናሉም ዊሊያም ሳሊባ ነው ሀሳቡን ያጋራው። ቤን ዋይት ደግሞ ስለ ሪካርዶ ካላፊዮሪ ሀሳቡን አጋርቷል። ወደ ክለባችን ሲፈርም ብዙ ሰው ተነጋግሯል። ሪካርዶ ድንቅ ተጫዋች መሆኑን እናውቃለን። በትክክልም ድንቅ ተጫዋች ስለሆነ ነው ለአርሰናል የፈረመው ብሏል። ለጥቂት ሳምንታት ከኛ ጋር ስልጠና ሰልጥኖ አሁን ላይ በጥሩ ሁኔታ ይገኛል። በአካልም ደረጃ ጠንካራ ነው። ጥበበኛ ተጫዋች ነው። በቀጣይ ጨዋታዎች ላይ ደግሞ ለአርሰናል ጥሩ ግልጋሎት ከሚሰጡ ተጫዋቾች አንደኛው ነው ሲል ተደምጧል። ቤን ዋይት ስለ ሚኬል አርቴታ ሀሳቡን አጋርቷል። እሱ የተለየ አሰልጣኝ ነው እና ለእሱ ያለን ሙሉ ለመስጠት ዝግጁ ነን ሲል ተደምጧል። በአርሰናል ቤት ሚኬል አርቴታ የ5 ዓመቱን ኮንትራት ከዝውውር መስኮቱ መዘጋት በኋላ በይፋ ይፈርማል ተብሎ ነው የሚጠበቀው። አርሰናል በኒኮ ዊሊያምስ ዝውውር ላይ አሁንም አልወጣም ብሏል ዘ አትሌቲክ። ዘ አትሌቲክ ይዞት በወጣው መረጃ መሰረት እንግዲህ ተጫዋቹ ላይ አሁንም ፍላጎት አለ አርሰናል። ምናልባትም አርሰናሎች በፕሮጀክት አሳምነው ተጫዋቹን ለማምጣት ጥረት የሚያደርጉት እስከ ዝውውር የመጨረሻ ቀን ነው ተብሏል። ስለሆነም እዚህ ዝውውር ላይ እስካሁን አርሰናል ምንም አይነት እንቅስቃሴ እያደረገ አልነበረም። የሚኬል ሜሪኖ ዝውውር ላይ ተጠምዶ ስለነበረ አሁን ምናልባት የመጨረሻ ሙከራቸው ሊሆን ይችላል ተብሎ ደግሞ ስሙ የተጠቀሰ የሚገኘው ኒኮ ዊሊያምስ ነው። እሱ ግን የ10 ቁጥር መለያ በአትሌቲኮ ቢልባኦ ቤት እንደተሰጠው ይታወቃል። ኔልሰንን በተመለከተ የክሪስታል ፓላስ እቅድ ውስጥ አለ ተብሏል። ተጫዋቹ የአርሰናል የመስመር አጥቂ ሪስ ኔልሰን በክሪስታል ፓላስ እቅድ ውስጥ እንዳለ ተዘግቧል። እንግሊዙ ክለብ ክሪስታል ፓላስ የሚኬል ኦሊሴ ለባየር ሙኒክ አሳልፈው ከሸጡ በኋላ የእሱ ተተኪ አድርገው ሊያስፈርሟቸው በዝርዝራቸው እስከያዙት ተጫዋች የአርሰናሉ ሪስ ኔልሰን አለበት ተብሏል። አርሰናል በበኩሉ ለመልቀቅ ተጫዋቹን ፈቃደኛ እንደሆነ ይታወቃል። በዚህ ክረምት ከአርሰናል ጋር በተያያዘ በርካቶች ሀሳባቸውን እያጋሩ ነው። አንደኛው የቀድሞ ተጫዋቻቸው ቲዮ ዋልኮት ነው። እንደ ቡድን በጥሩ የተዋቀሩ እንደሆኑና በአእምሮም ዝግጁ መሆናቸውን አውቃለሁኝ። እንደ ሚኬል አርቴታ ያለ አሰልጣኝ ያላቸው ለሶስተኛ ጊዜ ዋንጫውን በማንሳት እንግዲህ በሶስተኛው እድላቸው ዋንጫውን ለማንሳት ጥሩ ነገር እንዳለ ይሰማኛል ብለዋል። ሁለት ጊዜ ያልተሳካላቸው በሶስተኛው ግን የሚሳካላቸው ይመስለኛል ሲል ተደምጧል። የቀድሞ ተጫዋቻቸው ቲዮ ዋልኮት። ጄሚ ካራገር ግን አርሰናል የሊጉን ዋንጫም ካላሸነፈ ከዚህ በኋላ ለአርሰናል ጥሩ ጊዜ ይመጣል ብዬ አላስብም ብሏል። ግን አሁን ባለው ሁኔታ እኔ እርግጠኛ መሆን አልቻልኩም ብሏል ጄሚ ካራገር። የተወሰኑ ነገሮች አሁንም ይቀራሉ። ማንቸስተር ሲቲ አሁንም የተሻለው ቦታ ላይና ጥራት ላይ ያለ ይመስለኛል። ግን አርሰናል ዘንድሮም ዋንጫውን የማያነሳ ከሆነ ምናልባት አጠያቂ ሊሆን ይችላል። ከዚህ የተሻለ ምን አይነት አጋጣሚ ሊገኝ ይችላል በሚለው ብሏል። የሚኬል ሜሪኖ ዝውውር እንግዲህ ማለቁን ተከትሎ ከአርሰናል በርከት ያሉ ተጫዋቾች ሲወጡ ቶሚያሱ፣ ኪቮር እና ደግሞ ቴርኒ ሌሎች ከአርሰናል ይወጣሉ ተብሎ የሚጠበቁ ሌሎች በአርሰናል በኩል የመውጫው በር ላይ የቆሙ ተጫዋቾች ናቸው ተብሏል። ከማንቸስተር ዩናይትድ ጋር በተያያዘ ማንቸስተር ዩናይትዶች የግራ የመከላከል ኮሪደሩን ለማጠናከር በርካታ ስሞች ከዩናይትድ ጋር እየተያዙ ነው። አንደኛው አንቶኒ ሮቢንሰን ነው። የፉልሃሙ የግራ መስመር ተከላካይ አንቶኒ ሮቢንሰን አሁን ላይ ከማንቸስተር ዩናይትድ ጋር ስሙ በስፋት እየተያዘ ይገኛል። በሉክ ሾ በጣም ተፈትነዋል ማንቸስተር ዩናይትዶች። ተጫዋቹ ከነ ብቃቱም ቢሆን ነገር ግን ተደጋጋሚ ጉዳት እንዳይገኝ አድርጎታል። ሰሞኑን እንደውም ዩናይትድ እየከፈለው ለሚከፍለው ክለብ ቅድሚያ መስጠት ነበረበት፣ እንዴት ለእንግሊዝ ብሔራዊ ቡድን ከነ ጉዳቱ ይሄዳል በሚል በርካታ ትችቶችን ሲያስተናግድ ነበረ። ሉክ ሾ አሁንም በጉዳት የለም። ማንቸስተር ዩናይትድ በቀሩት ቀናት አንቶኒ ሮቢሰንን ጉዳይም ይመለከተዋል ሲል ደግሞ ዘ ሰን ነው እያስነበበው። የግራ መስመር ተከላካዩን ለማጠናከር የቀድሞ የማንቸስተር ዩናይትድ የፊት መስመር ተጫዋች ዲሚትሪ ቤርባቶቭ የራስመስ ሆይሉንድ የጎል አግቢነት መጠን መሻሻል አለበት ብሏል። ይህን እድል ተጠቅሞም በየጨዋታው ግቦችን ማስቆጠር ከሩድ ቫን ኒስተልሮይ መማር ካልቻለ ጊዜውን እያባከነ ነው ብዬ አስባለሁ ብሏል። ተጫዋቹ በጥሩ እድገት ላይ እንደሚገኝ ያውቃለኝ፣ ግን አሁን ሩድ ቫን ኒስተልሮይን የመሰለ በጣም ልምድ ያለው አጥቂ ያለና ከሱ ስር ሆኖ ብዙ ነገሮችን ተምሮ በየጨዋታ ጎል እያስቆጠረ መውጣትና ግብ አግቢነት መጠኑንም ማሻሻል አለበት ሲል ተደምጧል። አሁን በዩናይትድ ቤት በእርግጥ ዜርኪዚ መጥቷል። ጥሩ ጨራሽ ይመስላል። በመጀመሪያው ጨዋታ ጥሩ ግብ ሲያስቆጠር ተመልክተኗል። በቀጣይ ጨዋታ በእርግጥ ራስመስ ሆይሉንድ አይገኝም፣ ለሚቀጥሉት 2 ወራት አይገኝም በሜዳ ላይም። ግን የቀድሞ ተጫዋች ዲሚትሪ ቤርባቶቭ ለእሱ ጥሩ አጋጣሚ ነው የሩድ ቫን ኒስተልሮይ በዛ መገኘት ብሏል። ማክሲ ኤይዴል በማንቸስተር ዩናይትድ ቤት ያለውን ኮንትራቱን አቋርጦ በቋሚ ኮንትራት ለጊያ ዋርሶን መፈረሙ ተረጋግጧል። የሽያጭ አንቀጹ ላይ ከፖላንዱ ክለብ እንግዲህ መልሶ የመግዛትን አማራጭ ማንቸስተር ዩናይትዶች በዝውውሩ ላይ እንደዚሁ ማካተታቸውን ይፋ የተደረገው። ጄሚ ካራገር ስለ ኮቢ ማይኑ ሀሳቡን አጋርቷል። የማንቸስተር ዩናይትዱ የመሃል ሜዳ ተጫዋች ክፍልን ስታስብ በዋነኝነት ከሁሉም ተጫዋች ቀድሞ አእምሮ ውስጥ የሚመጣው ኮቢ ማይኑ ነው ብሏል ጄሚ ካራገር። ለእንግሊዝና ለማንቸስተር ዩናይትድ ያደረገው ነገር ኮከብ እንዲባል አስችሎታል። እናም እኔ እርሱ ሲጫወት ደስ ይለኛል ብሏል ጄሚ ካራገር። በርካታ ትችቶችን በማድረስ ነው የምናውቀው ጄሚ ካራገር እና ከስንት አንዴ ነው እንደዚህ አይነት አድናቆቶችን በክለብ ደረጃ ሲሰጥ የምናውቀው። ስለ አርሰናል እንኳን ያለውን እናውቃለን። አሁን ደግሞ ስለ ኮቢ ማይኑ ሲናገር ግን ስለ መሀል ሜዳ ተጫዋች ስለ ማንቸስተር ዩናይትድ ሳስብ አእምሮ ውስጥ የሚመጣው ኮቢ ማይኑ ነው ብሏል። ለእንግሊዝም ለማንቸስተር ዩናይትድ ምርጡ ተጫዋች ነው ሲል ተደምጧል። ማንቸስተር ዩናይትዶች በስፋት ስማቸው ከኤደርሰን ጋር ሲያያዝ ነበረ። ይህ ተጫዋች ከዩናይትድ ጋር እስካሁን ምንም አይነት ድርድር አለማድረጉን ፋብሪዚዮ ሮማኖም በመረጃ ይዞት ወጥቷል። ተጫዋቹ አንዴ ከእንግሊዝ ፕሪሚየር ሊግ እሱም ከሊቨርፑል ጋር ድርድር ከማድረግ ውጪ ከማንቸስተር ዩናይትድ ጋር አንድም ድርድር አለማድረጉን ነው ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት የወጣው። ማንቸስተር ዩናይትድ አሁንም በዝርዝራቸው ውስጥ ያለው ማኑኤል ኡጋርቴ ብቻ ነው ሲል ተደምጧል። አንድ ግን ስለ ማኑኤል ኡጋርቴ መረጃ እናደርሳችሁ። ዝውውሩ ሲጠናቀቅ እንነግራችኋለን። አንድ የሚታወቅባት አባባል አለች ማኑኤል ኡጋርቴ፣ ኳስ ቡድን ሲይዝ ጨዋታ ይሆናል፣ ኳስ ስናጣ ደግሞ ጦርነት ይሆናል። እኔ በዚህ ፍልስፍና አምናለሁ ይላል ማኑኤል ኡጋርቴ። ማኑኤል ኡጋርቴ በ2022/23 የውድድር ዓመት በፖርቹጋል ፕሪሜራ ሊጋ ብዙ tackle የወረደ ተጫዋች ነው፣ 98። በ2023/24 የውድድር ዓመት በፍራንስ ሊጋ ብዙ tackle የወረደው ተጫዋች ማኑኤል ኡጋርቴ ነው፣ 121። ቁጥራዊ መረጃውን እናደርሳችሁ ብለን ነው። አንድ መረጃ ግን ከማኑኤል ኡጋርቴ ዝውውር ጋር በተያያዘ ዘ አትሌቲክ በሰበር ያወጣውን አንድ መረጃ እናጋራችሁ። ተጫዋቹ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር እንዲወሳሰብ ያደረገው የካታራውያንና ሰር ጂም ራትክሊፍ ግንኙነት መሆኑን ነው ዘ አትሌቲክ ያስነበበው። እንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ የካታር ባንክ ሊቀመንበር የሆኑትን ሼክ ጃሲም ቢን አህመድ አልታኒን በመርታት ዩናይትድን ድርሻ መግዛታቸው ይታወቃል። ውድ ቤተሰቦቻችን፣ የፒኤስጂ ባለድርሻ እንግዲህ የሆኑት ካታራውያኑ በእንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ የተሸነፉበት እውነታን እንደሚጠሉት ይታወቃልና ዝውውሩ ጀርባ ይህ ጉዳይ መኖሩን አረጋግጧል። እንደሚታወቀው ሼክ ጃሲም ቢን አህመድ አልታኒ ማንቸስተር ዩናይትድን ለመግዛት በጣም የቀረቡት ሰው ቢሆኑም በመጨረሻ ላይ በራትክሊፍ ተረተው ነበረ ይህንን ቦታ ያጡትና በዚህ ደስተኛ ያልሆኑት የካታር ባለሀብት ፒኤስጂም ላይ ድርሻ እንዳላቸው ይታወቃልና የእንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ ዩናይትድ ሊቀመንበር ናቸው። ሼክ ጃሲም ቢን አህመድ አልታኒ በመረታታቸው ደስተኛ ያለመሆናቸው ዝውውሩ ላይ ትልቅ እንቅፋት እንደሆነ ይታወቃል። ለማንኛውም አሁን ላይ ጥሩ ነገር አለ ተብሏል። ሲጠናቀቅ ይፋ እናደርግላችኋለን። ከጀደን ሳንቾ ጋር በተያያዘ ኤሪክ ቴንሃግ ተጫዋቹ ይመለሳሉ ተብለው ተጠይቀው ነበረ። ሁሉንም ተጫዋቾች ለአንድ ጨዋታ መምረጥ አልችልም፣ ግን ሁሉም ተጫዋቾች አመቱን ሙሉ ዝግጁ ቢሆኑ መልካም ነው ሲሉ ተደምጠዋል። ተጫዋቾች እንግዲህ ይህንን ነገር የመረዳት አቅም ሊኖራቸው ይገባል ሲሉ የተደመጡት ኤሪክ ቴንሃግ እንደዚህ አይነት እንግዲህ አቅም የሌላቸው ወይም ይሄን የመረዳት አቅም የሌላቸው ተጫዋቾች ይበሳጫሉ፣ ነገር ግን ከሁኔታው ጋር መግባባት ይኖርባቸዋል ሲሉ ስለ ጀደን ሳንቾ በቀጣይ ማንቸስተር ዩናይትድ ቡድን ውስጥ ባይካተት ሊረዳን ይገባል ሲሉ ተደምጧል። በቀጣይ ጨዋታ ላይም የመኖሩ ነገር ጥያቄ ምልክት ውስጥ እንዳለ ነው እንግዲህ ከሳቸው ሀሳብ ለመረዳት የቻልነው። ሁሉም የማንቸስተር ዩናይትድ ተጫዋቾች ብቁና ተገቢ fitness ኖሯቸው ወደ ቡድኑ ሲመለሱ ሊሳንድሮ ማርቲኔዝ እና ማቲያስ ዴላይት የማንቸስተር ዩናይትድ የመሀል ተከላካይ ሆነው ይቀጥላሉ። ከዛ በተጨማሪ ናስር ማዝራዊ እና እንደዚሁም ዲያጎ ዳሎ ደግሞ የቀኝ ስፍራውን እየተፈራረቁ ሲይዙ ቅድሚያ የሚሰጠው ናስር ማዝራዊ ሳይሆን ለዲያጎ ዳሎ ነው ተብሏል። ናስር ማዝራዊ እንደ backup ይያዛል ተብሏል። የግራ መስመሩም ያው በተሟላ ሁኔታ ሲመለሱ ነው። አለበለዚያ ግን ምናልባትም ሁለቱን የመሃል ተከላካይ ላይ ማቲያስ ዴላይትን ከማጓየር አጣምረው አንዳንድ ጨዋታዎች ላይ ሊሳንድሮ ማርቲኔዝን የግራ የመከላከል ክፍልንም ሰጥተው ሊያጫውቱት እንደሚችሉ ነው ዘ አትሌቲክ ያስነበበው። ሁሉም ተጫዋች ከተመለሰ ግን የመሃል ተከላካይ ሊሳንድሮ ማርቲኔዝን ከማቲያስ ዴላይት ጋር የማጣመር ፍላጎት ነው ያለው ተብሏል። ማንቸስተር ዩናይትድ በካዝሜሮ ጉዳይ አሁንም ክፍት ነው ተብሏል። ተጫዋቹ ላይ ትልቅ የዝውውር ጥያቄ የሚያቀርብ ክለብ ካለ በማንቸስተር ዩናይትድ በኩል አሁንም ለማዳመጥ ፈቃደኛ ናቸው ብሏል። ዘ አትሌቲክ ነው መረጃውን ይዞት የወጣው። የመርሳይዱ ክለብ ሊቨርፑልም ከእንግሊዝ የመሃል ሜዳ ተጫዋች ቦብ ክላርክ ጋር መለየቱን ዛሬ ይፋ አድርጓል። የ19 ዓመት ተጫዋች ቦብ ክላርክ ሊቨርፑልን በመልቀቅ በ10 ሚሊዮን ዩሮ የዝውውር ሂሳብ ሬድ ቡል ሳልዝበርግን በይፋ ተቀላቅሏል። ተጫዋቹ በሬድ ቡል ሳልዝበርግ ከቀድሞ የሊቨርፑል ምክትል አሰልጣኝ ፔፕ ሊንደርሰን ጋር አብሮ ይሰራል። ፔፕ ሊንደርሰን አዲሱ ቡድናቸውን ከያዙ በነጥብ ጨዋታ እንዳልተሸነፉ ይታወቃል። ወደፊት በትልቅ ደረጃ ማሰልጠን የሚችል አቅም እንዳለው የሚያሳየበት ነው ይህ ሰው። እንደሚታወቀው ፔፕ ሊንደርሰን በሊቨርፑል የስንብት ጊዜውን ያወጀው ጀርገን ክሎፕ ልክ ሲሰናበቱና የራሱን ቡድን መያዝ ፍላጎት ስለነበረው ነበር። የክሎፕን ስንብት ተከትሎ እሱም የለቀቀው አሁን በዋና አሰልጣኝነት ሳልዝበርግን እያሰለጠነ እንደሆነ ይታወቃል። አሊሰን ቤከር ከአዲሱ አሰልጣኝ ግልጽ የሆነ መልእክት አለ ብሏል። እሱም ጎል ሳናስተናግድ መውጣት ነው ብሏል። Clean sheet ይዞ መውጣት ምን ጥቅም እንዳለው እናውቃለን። በሚገባ መከላከል የሚችል በጨዋታ አቋማችንም ሳይዛነፍ መጫወት እንዳለብን እናውቃለን። እንዲህ ከቀጠለም ብዙ ጨዋታዎችን እናሸንፋለን። ይህ ከአዲሱ አሰልጣኛችን የተሰጠ ትዕዛዝ ነው ብሏል። ፊት መስመራችንም ቢሆን ጠንካራ እንደሆነ እናውቃለን። ስለዚህ እንደምናጠቀው ሁሉ ብንከላከልና በእውነት ያንን ካደረግን አላማችን ይሳካል ብለዋል። በእርግጥ ቡድን ማሻሻል እንዳለብን ግልጽ ነው፣ እኛም ለሱ ጠንክረን እየሰራ ነው የሚለው ግብ ጠባቂው አሊሰን ቤከር በአሁኑ ሰዓት ያለንበት ሁኔታ እጅግ ደስተኛ ነን ብሏል። የውድድር ዓመቱ በማሸነፍና clean sheet ይዘን በመጀመራችንም ጥሩ አጋጣሚ ነው ብሏል አሊሰን ቤከር። እንደሚታወቀው ሊቨርፑል በፕሪሚየር ሊጉ ጨዋታ ኢፕስዊች ታውንን 2-0 አሸንፎ እንደጀመረም ይታወቃል። ራፋኤል ቤኒቴዝ ሰሞኑን ከሊቨርፑል የቀድሞ ተጫዋች ጋር በተያያዘ በርካታ ሀሳቦችን እያጋሩ ነው። ትላንት አነጋጋሪ ሀሳብ ሰጥተው ነበር። ለስቴቨን ጄራርድ 180 ሚሊዮን ዩሮ፣ ለካራገር 20 ሚሊዮን ዩሮ ነው የምመድበው ማለታቸው። ዛሬ በሰጡት ሀሳብ ደግሞ ከዛው በቀጠለው ማለት ነው፣ በማድሪድ ቤት ሳለው ይህንን መናገር አልችልም፣ ነገር ግን እሱ በሕይወት ዘመኔ ካሰለጠንኳቸው ተጫዋቾች ሁሉ ምርጡ ስቴቨን ጄራርድ ነውም ሲሉ ተደምጠዋል። ግብፃዊ የፊት መስመር ተጫዋች ሙሐመድ ሳላም በቀጣይ ክለቡን የሚለቅ ከሆነ የሊቨርፑል ተቀናቃኞች ማንቸስተር ዩናይትድና ማንቸስተር ሲቲን መቀላቀል እንደማይፈልግ ተገልጿል። እንደ ዘ አትሌቲክ ዘገባ ከሆነ መሐመድ ሳላህ ሊቨርፑልን ሲለቅ የለንደን ክለቦች መዳረሻው ሊሆኑ እንደሚችሉ አስነብበዋል። መሐመድ ሳላህ በሊቨርፑል ኮንትራቱ ሲጠናቀቅ እድሜው ከ30 ዓመት መብለጡን ተከትሎ እንደ ሌሎች ተጫዋቾች ሁሉ አዲሱ ላይቀርብለት ይችላል የሚሉ መረጃዎች በስፋት እየወጡ ነው። ሊቨርፑል በቀጣይ መሐመድ ሳላህ ለማቆየት ከወሰነ ውሉን ከማራዘማቸው በፊት የቡድኑን ብቃት የሚመዝነው ቡድኑን የተጫዋቹን ብቃት እንደሚገመግም ተነግሯል። ብቃቱ በቀጣይ በሊቨርፑል የማያጫውተው ከሆነ ሊቨርፑሎች ሳላን ሊለቁበት የሚችል ሰፊ ዕድል እንዳለ ነው የተዘገበው። አንድ የተጠናቀቀው ዝውውር የሳውዲ አረቢያው ክለብ አልሂላል ፖርቹጋላዊን ተከላካይ ጆዋ ካንሴሎ ለማስፈረም ከማንቸስተር ሲቲ ጋር ከስምምነት ደርሰዋል። ማንቸስተር ሲቲ አልሂላል በቀረበለት 40 ሚሊዮን ዩሮ የዝውውር ሂሳብ መስማማቱን የፖርቹጋሉ ኤቦላ በዘገባው አስነብበዋል። ጆዋ ካንሴሎ በአልሂላል ቤት የ3 ዓመት ኮንትራት እንደቀረበለት ሲገለጽ በአጠቃላይ በ3 ዓመት 70 ሚሊዮን ዩሮ ክፍያ የሚቀርብለታል። እጅግ እጅግ በጣም ውድ የተባለ የዝውውር ሂሳብ ነው። ውድ ቤተሰቦቻችን፣ ይህንን ገንዘብ አይቶም ጆዋ ካንሴሎ ጥያቄውን አይቀበልም ተብሎ አይታሰብም። ለማንኛውም በሲቲና በአልሂላል መካከል ግን ከስምምነት መደረሱ ተረጋግጧል። ቃል ስፖርት የዜናው ቻናል ከሀገር ቤት እስከ ባህር ማዶ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ለእናንተ ውድ አድማጮቻችን መርጠን መራርጠን አስደመጥናችሁ። ከጥቂት ደቂቃዎች በኋላም ተመልሰን ሌሎች ተጨማሪ ስፖርታዊ መረጃዎችን ይዘን እንመጣለን። ሰበር ስፖርታዊ መረጃዎችን ለመከታተል ካሻችሁ subscribe አድርጉን። ጥቂት ቆይተን እስክንገናኝ በያላችሁበት ሰላም፣ ፍቅር፣ ጤና አብዝተን አብዝተን ተመኘንላችሁ። በደህና ቆዩን።